ሰላም ሰላም ውድ የሁሉ ዴይሊ ቤተሰቦች፣ እንደምን ቆያችሁ? ሰላማችሁ በያላችሁበት ብዝት ይበልልን ብለናል። ዛሬም ለእናንተ ለውድ ተመልካቾቻችን እንደተለመደው አዳዲስና አስተማሪ የሆኑ ትኩስ ወሬዎችን ይዘንላችሁ መጥተናል። በዛሬው ፕሮግራማችን ተወዳጁ ተወዛዋዥ አብዮትና አርቲስት ንግስት ተፋቱ እየተባለ ሰሞኑን በማህበራዊ ሚዲያ ሲሰራጭ ነበር። ይህ እውነት ነው አይደለም? ለዚህ አስደንጋጭና አሳፋሪ ድርጊት እንግዲህ አብዮትና ንግስት የሰጡት ምላሽ አለ። ምላሻቸው ምንድን ነው? ስለዚህ ነገርም የምናወጋችሁ ነገር ይኖራል። ያሬድ ነጉ ስለ ሀጫሉ የጻፈው ጽሁፍ ብዙዎችን እያነጋገረ ይገኛል። ይሄ ጽሁፍ ምን ቢሆን ነው እንደዚህ አነጋጋሪ ሆነው? ስለዚህም ጉዳይ የምናስቃኛችሁ ነገር ይኖረናል ማለት ነው። አኩኩሉ ወይም ሚካኤል መላኩና ሞዴልና ተዋናይት ሳሮን አየልኝ በድጋሚ ከአኩኩሉ በሚብስ ስራ ሊመጡ እንደሆነ ሰምተናል። ስለዚህም ጉዳይ እንነግራችኋለን። ውድ ተመልካቾቻችን፣ ቪዲዮውን ከወደዳችሁት like እንዲሁም ለወዳጅ ዘመዶ share በማድረግ ያጋሩ። ለቻናላችን ደግሞ አዲስ ከሆናችሁ በየጊዜው አዳዲስ ቪዲዮዎቻችን እንዲደርሷችሁ subscribe በማድረግ የደውል ምልክቷን ይጫኑ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ የአክብሮት ግብዣችን ነው። የሰዎችን የልብ ትርታ አዳምጠው ሰዎች ሳይሆኑ ሆኑ፣ ሳይሞቱ ሞቱ እያሉ ዜናዎች መሰራት ከጀመሩ ሰንበትበት ብለዋል። እነዚህንም ዜናዎች ሰምተን ልባችን ደንግጦ ያዘነበት ቀናቶች ቀላል አልነበሩም። ይህም ዜና እንግዲህ አሁንም ቀጥሎ አብዮት ካሳነሽና ንግስት ፍቅሬ ላይ ደርሶባቸዋል። ሰሞኑን ንግስት ፍቅሬና አብዮት ተለያዩ። ምክንያቱ ደግሞ አብዮት በንግስት ላይ ከሌላ ሴት ጋር በ social media ሲጀናጅን ይዛው ነበር ነው የተባለው። ይህንን ያዩ ሰዎችም ንግስትንም አብዮትንም በነገር ሸንጎጥ አድርገዋቸው ነበር። በተለይ ንግስት ምነው በየአመቱ ወንድ ትቀያየራለሽም ተብላ ነበር። አብዮትም ወደ ልጅ እናት ተመለስ ብለው የመከሩትም አልጠፉም። ይህ ሁሉ እንግዲህ በአንድ የ social media ገጽ ላይ በተለቀቀ ቪዲዮ ምክንያት ነው ማለት ነው። ይህ ከእውነት የራቀ ዜና ሰሚውን ብቻ ሳይሆን አብዮትንና ንግስት ፍቅሬንም ጭምር ያስደነገጠ ነበር። ለምን አትሉም እኛ ሳናቅ ተጣላን ብለው ነበር የተደናገጡት። አብዮትና ንግስት በኬንያ ናይሮቢ ጋብቻቸውን ቢፈጽሙም እሱ በአሜሪካ እሷ ደግሞ በኢትዮጵያ ኑሯቸውን ቢያደርጉም ርቀት ፍቅራችንን አይገድበውም ይላሉ። በተናፈሰባቸው የውሸት ወሬም እንዲህ ሲሉ ነበር ምላሽ የሰጡት። በውሸት ዜና ለመክበር የምትፈልጉ ሰዎች እግዚአብሔር ልቦና ይስጣችሁ። በዚህ የውሸት ዜና ተደናግጣችሁ መልእክት የላካችሁልን ያላችሁ አድናቂዎቻችን፣ ወዳጆቻችን ከልብ እናመሰግናለን። እኛ በቤቱ ያጋባን መድኃኔዓለም ገና በብዙ ፍቅር ይባርከናል ብለዋል። እውነት ነው። ፈጣሪ መርቆ ያጣመረውን ትዳር ማንም ሊያፈርሰው ወይም ሊበትነው አይችልም። ንግስትና አብዮት በፍቅር ክንፍ ብለን እየተዝናና ነው ባሉበት ማግስት እንዲህ አይነት የውሸት ወሬ መስማታቸው ያሳዝናል። ንግስት ከአብዮት ጋር በ3 ወርና በ4 ወር ልዩነት በአካል እንደሚገናኙ ተናግራለች። ከዛ በተረፈ ደግሞ በየቀኑ በስልክ እንደሚያወሩ ነው የተናገረችው። ይህ ነገር ደግሞ በመካከላቸው ሊኖሩ የሚችሉ ክፍተቶችን ለማጥበብ የሚያስችላቸው አንደኛው ነገር ነው። በፍቅር መካከል መደባበቅና ውሸት እስከሌለ ድረስ በፍቅራቸው የሚመጡትን መሰናክሎች በቀላሉ ለማለፍ ይችላሉ። ሁለቱ የመዝናኛው ኢንዱስትሪ ፈርጦች ፍቅራቸውን እስከ መጨረሻው እንዲያጸልቅላቸው ምኞታችን ነው። የሰማነውንም የውሸት ዜና ውሸት መሆኑን እንድናውቅ ለሰጣችሁን ፈጣን ምላሽ እናመሰግናለን። አብዮትም ወደ ሀገሩ ተመልሶ ያው እንግዲህ ዘመድ ወዳጅ ጓደኛ በተሰበሰበበት ተመርቆ ንግስትን ጥቅልል አድርጎ እንዲወስዳት ወይ ደግሞ እዚሁ ሀገራቸው ላይ በአንድ ጣራ ስር እንዲኖሩ ምኞታችን ነው።
የኔ እናት ዞራ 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 የኔ እናት ዞራ።
ያሬድ ነጉ በኢንስታግራም ገጹ ላይ ሮራ እና ዞራ ጅራጅራ ሀጫሉ ቢኖር ደስ ይለን ነበር፣ ነፍስን በገነት ያኑረው ብሎ የለጠፈው ብዙዎችን እያነጋገረ ይገኛል። ያሬድን ብዙ ሙዚቃዎች ሲጫወት እናውቀዋለን። ያው እንግዲህ ከነ ጉድለቱ ወደነው ከሀገራችን ሙዚቀኞችም አንዱ እንደሆነ አምነን እየኖርን ነው። አሁን ደግሞ አጀብ ያስባለው ይህ ሮራ እና ዞራ ጅራ ጅራ ሀጫሉ ቢኖር ደስ ይለን ነበር፣ ነፍስህን በገነት ያኑረው ብሎ ያሰፈረው ጽሁፍ ያሬድ ከትግረኛ ሙዚቃ አቀንቃኙ ከኤፍሬም አማረ ጋር የተነሱት ፎቶ ጋር የነበረ በኢንስታግራም ገጹ ላይ የለጠፈው ይህ ጽሁፍ ብዙዎችን አስገርሟልም ወይ ጉድም ያስባለም አለ። ብዙ አስተያየቶችም ተሰጥተውታል። ኤፍሬም አማረን በህዝብ ዘንድ የታወቀው ደግሞ አሰይ አሰይ የተሰኘ ስራውን ከሰራ በኋላ ነበር። በቅርቡ ደግሞ ሮራ የተሰኘ አዲስ ነጠላ ዜማ ለህዝብ አድርሷል። እኛም አዳምጠንለታን። ያሬድ ነጉ ባሰፈረው ጽሁፍ ላይ ብዙዎች ተሳልቀውበታልም ነው የሚባለው። ምክንያቱም በህይወት ቢኖር ኖሮ እንዲህ አይልም ነበር የብዙዎቹ መልስ ነው። ሌላው ደግሞ ያው ሀበሻ ባህል ሆኖብን እንግዲህ አንድ ሰው ከሞተ በኋላ ስለ ሰውየው ደግነት ብቻ የሚወራለት ነው። ለምሳሌም ሰዎችን ያስቸገረ የነበረ ሰው ሲሞት አይ እሱ እኮ ጨዋ ነበር፣ ሲበድልና ሲጨቁን የኖረ ሰውን ደግሞ እሱ እኮ ደግ ሰው ነበር፣ አሳቢ፣ አስተዋይ፣ እንዴት ያለ የተማረ ሰው መሰላችሁ እየተባለም ይወራለታል። ሰፈር ውስጥ ሲደባደብና አላስወጣ አላስገባ ብሎ የሚያስቸግር ሰው ደግሞ ሲሞት ሰፈር አስከባሪያችን መከታችን ይሄው አሁን እሱ ሲሞት ተደፈርን ብለው ያወሩለታል። በህይወት እያለ ግን ይሄ ልጅ መገላገያውን ይባልለት ነበር። ያሬድም ከዚህ የተለየ ነገር አለማለቱ ብዙዎችን አስገርሟል። በዚህም ምክንያት ትችቶች እየተሰነዘሩበት ቢገኝም ብዙዎች ደግሞ የሀጫሉን ስም በማንሳቱ አመስግነውታል። እስካሁንም ከ4000 በላይ like ኦችን ማግኘት ችሏል። ያሬድም እንደ ፀሐዩ መንግስታችን ለሀጫሉ ሐውልት ካልሰራሁለት ባይልም የሙያ ባልደረባው እንደነበረና ስሙን በማንሳት አብሮት ለመስራት ይፈልግ እንደነበር የገለጸበት ሁኔታ ነው ያለው።
ካንቺ ዞሮ ነይ ስኳሬ።
ሚካኤል መላኩ ከአስጌ ጋር የሰሩት አኩኩሉ የተሰኘ ሙዚቃው አጀብ ጉድ አስብሎን ነበር። በተለይ ደግሞ የሙዚቃ ክሊፑ ላይ የነበሩት ነገሮች ናቸው ማለት ነው እንደዚህ አጀብ ጉድ ያስባሉ። ይህንን ሙዚቃ እንደምናውቀው ከኛ ሀገር ባህል ያፈነገጠና የምዕራባውያንን ባህል ወይም ልማድ በሰፊው የሚንጸባረቅበት እንደነበር የምናስታውሰው ነው። በዚህ የሙዚቃ ቪዲዮ ላይ ብዙ አስተያየቶችና ትችቶችንም አስተናግዶ ነበር። ሚካኤል እንዲሁም ሞዴል ሆና የሰራችው ሳሮን አየልኝም ብዙ ነገሮችን ተብለዋል። እንዲያውም ከሚካኤል ይልቅ ሳሮን በዚህ ሙዚቃ ብዙ ብዙ ተብላለች። እሷ ግን መስሜ ጥጥ ነው ብላ ባልሰማ አልፈዋለች። አሁንም ሳሮንና ሚካኤል ቤቢ የተሰኘ አዲስ ሙዚቃ አብረው ሊሰሩ እንደሆነ ነው እንዳልክ ቲቪ ላይ የተናገሩት። ይህ ስራ ከአኩኩሉ የባሰ እንዲያውም አኩኩሉ ማረኝ የሚያስብል የራቁት ቪዲዮ ሊሆን እንደሚችል ነው የሙዚቃ አቀንቃኙ ሚካኤል የተናገረው። ሳሮንም እንግዲህ ይህንን ስራ እንደምወጣው ተስፋ አደርጋለሁ ስትል አዳምጠናታል። እረ ሀገራችን ወዴት እየሄደች ነው? አርቲስቶቻችን የእኛን ሀገር ባህል በዘመናዊ መልክ ከመስራት ይልቅ የውጩን ዓለም ናፋቂ በመሆን የአውሮፓውያንን ባህል እንደራሳቸው ባህል አድርገው በማስተዋወቅ ላይ ይገኛሉ። ይሄ ምን ማለት ነው ግን? እስኪ ይመልሱልን። እነዚህ አርቲስቶቻችን ቢመልሱልን ደስ ይለኛል። አንከፍልም ብለን የምንሰማውና የምናያቸው ስራዎቻቸው ራሱ ብዙ ዋጋ እያስከፈሉን ነው። በህፃናት አእምሮ ውስጥ እየተቀረጸ የሚሄደው ይህ የምዕራባውያን ባህል እንጂ የኛ የራሳችን ባህል አለመሆኑ በራሱ ትልቅ የታሪክ ኪሳራ ነው። አርቲስቶቻችን በተቻላቸው መጠን የሀገራቸውን ባህልና ትውፊት ያማከለ ስራ ብትሰሩ መልካም ነው። ሀገራችን ውስጥ እኮ ብዙ ያልተነካ ለጥበብ ኢንዱስትሪም የሚሆን ባህልና ሀብት ያለን ሰዎች ነን። የራሳችንን መጀመሪያ እንጠቀምበት። አረ ጎበዝ እንጠቀምበት። የውጭው የት ይሄድብናል? እንደርስበታለን እኮ። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦች የዛሬውን ፕሮግራማችንን በዚሁ አበቃን። ያላችሁን አስተያየት በ comment አድርሱን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን ደግሞ subscribe እንዲሁም ለወዳጅ ዘመዶ share በማድረግ ያጋሩ። አብራችሁን ስለነበራችሁ ከልብ እናመሰግናለን።